ወላጆች ወቀሳ ደረሰባችሁ። የወለዳችሁ ሰዎች እናንተ ያላወቃችሁትን እግዚአብሔር እንዴት ልጆቻችሁ እንዲያውቁ ታስገድዳላችሁ?
እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል።
ያለማወቃችን ብዙ ነገር አሳጥቶናል። ቅዳሴ አስቀድሰን ስንወጣ ማንን ነው ያየነው?
አላወቅንበትም እንጂ ክርስቲያኖች ቅዳሴ አስቀድሳችሁ ስትወጡ ሲራመድ ያያችሁት እገሌ የሚባለውን ቄስ አይደለም። በእገሌ ቄስ ውስጥ አድሮ ክርስቶስን ያያችሁት።
ሰማይ ሊከፈት በጣት የሚቆጠሩ ቀናት ቀርተውታል። ምን ሊውጠን ነው? የትስ ልንሸሸግ ነው?
Portal ኦች፣ ደጃፎች፣ የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው።
አባታችን እንዲህ አሉን፣ ከድንግል ማርያም ስር የወደቀ ሰው ከንጉሥ ክርስቶስ ጋር ይገናኛል።
ከድንግል ማርያም ስር የወደቀ ሰው ከመሰላሏ ጫፍ በሕሊናዋ ከተማ በማህፀኗ ከተማ ካደረው ከንጉሥ ክርስቶስ ጋር ይገናኛል።
ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ። ተክለ ሃይማኖት ጻድቅ ስም ያድናል ከመድቀቅ።
እጅግ እጅግ የሚወዳችሁ የማከብራችሁ የሀገሬ ልጆች እንደምን ቆይታችሁኛል? በትረ ሙሴ መንፈሳዊ ተመልሶ መጥቷል። እኔ ወንድማችሁ ወልደ ዮሐንስ እጅግ ጠቃሚና ትምህርት ሰጪ ፕሮግራም ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ጠቃሚና ትምህርት ሰጪ ቻናል አዲስ የሆናችሁ subscribe አድርጉ። የዛሬ ፕሮግራምን like በማድረግ እንጀምር።
የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ሕይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብሎ ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩ። እነሱ ራሱ መውጣቱን አልቻሉበትም። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይህንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ግድ ነው። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ አሁንም የተሻለ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው እናድርገው። ግን ምንም ያክል ብናለብሰው ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሳው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል።
እውነት ነው። ልጆች የሚከተሉት የወላጆችን ድርጊት ነው። ወላጆች እባካችሁ የክርስቶስን መንገድ በመከተል ኦርቶዶክሳዊ ሕይወትን በመኖር ልጆቻችሁ በመልካም መንገድ እንዲጓዙ አድርጓቸው። እንክርዳድ ዘርቶ ስንዴ ማጨድ ማይታሰብ ነውና መልካሙን ስንዴ በመዝራት ልጆቻችንን ከእንክርዳድ ትውልድ እንታደጋቸው።
አላወቅንበትም እንጂ ክርስቲያኖች ቅዳሴ አስቀድሳችሁ ስትወጡ ሲራመድ ያያችሁት እገሌ የሚባለውን ቄስ አይደለም። በእገሌ ቄስ ውስጥ አድሮ ክርስቶስን ያያችሁት። ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ።
አባ ዳንኤል እና አባ እስክንድር የሚባሉ ሁለት አባቶች ነበሩና እነዚህ አባቶች በጸሎታቸው ውስጥ ወይንም ደግሞ በበዓት ቆይታቸው ውስጥ በምንኩስና ስለ ስርዓተ ቅዳሴው ጥርጣሬ መጣባቸው። እየሰማችሁ ነው። ጥርጣሬ መጣባቸው። ቅዳሴው ላይ ተገኝቶ የሚቀድሰው፣ ቅዳሴው ላይ ተገኝቶ ሁሉን ነገር የሚከውነው ማን ነው የሚል ጥያቄ መጣባቸው። እና ይህንን ጥያቄያቸውን በውስጣቸው እያብላሉ እነሱ ሰነበቱ። ዜና አበው ይቀጥልና ሌላ ታሪክ ያመጣል። ምን ይላል? አንድ ጠንቋይ የሆነ ቄስ ነበር። እየሰማችሁ ነው። ምን የሆነ ቄስ? እቺንማ አትረሷት። ጠንቋይ ከሚለው ጎን ለጎን ምን ብያለሁ? አብሬ በሏት በሏት። ማንንም ለመንካት አይደለም። የእግዚአብሔር ቃል መስታወት ነው። ክርስቲያኖች የእግዚአብሔርን ቃል ስትሰሙ ራሳችሁን ይሁ እንጂ የሆነ ሰው እያያችሁ ለይሄ ቃል ለገሌ የተነገረ ነው ወሽመጡን ይቁረጠው አትበሉ። ለማንም የተነገረ አይደለም፣ ለእያንዳንዳችን የተነገረ ነው። ይህ ካህን እየጠነቆለ ቤተ መቅደስ እየገባ ይቀድስ ነበር እና ህዝቡ ስራውን አወቀበት። ስለዚህ አንድ ቀን ስርዓተ ቅዳሴ ተሰይሞ ሊገባ ሲል ህዝቡ ከዚህ በላይ ይበቃናል፣ ቀድሶ ሲወጣ እንገለዋለን፣ ቀጥቅጠናል። አሁን ይሄንን ስትሰሙ የታሪክ ብቻ እንዳይመስላችሁ። ከኛ መካከል አንዳንድ ሰዎች አሉ የጠሏቸው ካህናት ቤተ መቅደስ ገብተው ቀድሰው ሲወጡ ቆይ አንለቃቸውም የሚል ጀብድነት መስሎት ማለት ነው። አሁን ለእግዚአብሔር ውለታ የዋለለት መስሎት እሱ የሰየመውን እሱ የሾመውን ማንም እጁን ማንሳት እንደማይችልበት ታውቃላችሁ። ንጽህና ቅድስና ያለው ዳዊት ሳኦልን እግዚአብሔር ራሱ ጠርቶት እስኪሞት ድረስ በጣም ብዙ ጊዜ ላይ ሊገለው የሚችልበት እድል አግኝቶ ነበረ። እግዚአብሔር በቀባው ላይ እስቲ በሉ እጄን አላነሳም ብሎ ነው የተወው። እኛ እኮ እግዚአብሔር የቀባው ላይ ነው እጃችንን ካላነሳን እያልን እየተገዳደርን ያለን። ቀሳውስት መመታት፣ ዲያቆናትን መምታት አሁን በጣም እንደ ታላቅ ለእግዚአብሔር እንደሚዋል ውለታ የምንቆጥር ሰዎች ሆነን ብሎ ነገር ግን አይሰራም። ለእግዚአብሔር ያለንን ተቆርቋሪነት በብዙ መንገድ ይገለጣል፣ እነግራችኋለሁ። እየሰማችሁኝ ነው? ጥሩ። ስለዚህ ይሄ ቄስ ገባ፣ ሲወጣ እንገለዋለን አሉ። ሲወጣ እንገለዋለን አሉ። የዚህን ሰውዬ ጠንቋይነት የማታውቅ አንዲት ንጹህ የሆነች ሴት ቅዳሴውን አስቀድሳ ለመቁረብ ገባች። ማንም አያስቀድስም። እሱ ቤተ መቅደስ ሲገባ ሁሉም ውጪ ነው የሚሆኑት፣ ላለማየት ላለመስማት። ገባ፣ ቅዳሴውን ቀደሰ። ከዛ ያችን ልጅ አቁርቧት ቀጥ ብለው ወጡ። እየሰማችሁ ነው አይደል? አቁርቧት ወጡ። ከዛ በኋላ ሰው ሁለቱንም ያዛቸው። አንቺ ጠንቋይ ከሆነ ቄስ በመቁረብሽ፣ እሱ ደግሞ ጠንቋይ ሆኖ ቤተ መቅደስ ገብቶ በመቀደሱ ሁለታችሁንም ልንገላችሁ ነው አሏቸው። ልጅቷ ምንም ስለማታውቅ ዝም አለች። ያ ቄስ ግን ቢያንስ ከመግደላችሁ በፊት አንድ እድል ስጡኝ፣ ምን እንደሆነ ቢያንስ ልንገራችኋል። እና ይሄ ቄስ ምን ብሎ ተናገረ? የሚገርማችሁ አዎ ጠንቋይ ነኝ ነው ያለ። አዎ ጠንቋይ ነኝ፣ ምንም አንድና ሁለት የለውም። ግን የቤተ መቅደሱን በር ለመሳለም ገና የቅጽሩን ማለት ነው ውጨኛው በር አሁን ሁላችሁም ያላችሁበት ማለት ነው። እሱም በር ስሳለም እንደ ንብ ቀፎ ላይ ላይ ረበው ሲያስጠነቁሉኝ የነበሩት አጋንንት በሙሉ ረግፈው ይሄዳሉ አለ። አንድ ትምህርት። ስለዚህ አጋንንት ሰው ላይ ተጭነው ካልሆነ በቀር ወደ ቤት መግባት አይችሉም ማለት ነው። ወደ ቤተ ክርስቲያን አትፍሩ ማለት ነው። ሰው ላይ ተጭነው ካልሆነ አጋንንት የትኛው ድፍረት ኖሮት ነው ወደ ቤተ ክርስቲያን ቀጥታ የሚገባው? አይገባም። ስለዚህ ጥለውኝ ይሄዳሉ አለ። ስሙ እንግዲህ የእግዚአብሔርን ስራ። ቤተ መቅደስ ላይ ገብቼ ማንም ሳያየኝ ወደ ቤተ መቅደሱ ስገባ ራሱ የቤተ መቅደሱ ጠባቂ መልአክና ጌታችን ኢየሱስ ክርስቶስ በሩ ላይ ይጠብቁኛል አለ። እኔን በእሳት ሰንሰለት አስሮኝ ንጹህ አይደለሁምና ስጋውን ደሙን መንካት ስለማልችል እሱ ራሱ ግን እኔን ሆኖ ቀድሶ አቅርቦ ይወጣል። ልክ ሲጨርስ ቅዳሴውን እኔን ፈቶኝ ውጣ ይለኛል አለ። ይሰማችሁ ነው። ደግሞ እንደዛ ስትባሉ የጠሏችሁ ቄሶች ጋር እየሄዳችሁ ቁረቡ አሏችሁ። እየታሰሩ በእሳት ሰንሰለት ክርስቶስ እነሱን ይመስላል ስለተባለ ጭብጡን እንድታውቁት የፈለግኩት ግን ዋናው ዓላማ አንደኛ ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይሄን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹህ ናት አይደለች? ናት አይደለች? ጥሩ። ፀሐይዋ የምታበራው ንጹህ ንጹህ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹህ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹህ የሆነው እግዚአብሔርም ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች፣ ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋ ያይና በሱ እጅማ አልቆርብም ይላል። በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። አዎ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበትም። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም አለው። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስሏል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠይቅ አይ እኔ ብቁ አይደለሁም ይላል። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች አይደለም። በፍጹም እየታለልን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ ይቺን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ ነው። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለው። ምን አድርገሃል? አዎ አልበቃውም ማለት እንዲሁም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣው። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹህ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር። ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን ነው? እየሰማችሁ ነው? እላይ እንዴት ልንሆን ነው? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር።
መምህራችን ቃሎትን ያሰማልን። ያለማወቃችን ብዙ ነገር አሳጥቶናል፣ እያሳጣንም ይገኛል። እርግጥ ነው ያለማወቅ ከተጠያቂነት አያድንም። ኦርቶዶክስ እውቀት ናት። በቤቷ ተገኝተን የማያቋርጥ የእውቀት ምንጭ እየጠጣን ከተጠያቂነት እንዳን። ክቡራን ተመልካቾቼ መምህር ዶክተር ሮዳስ እንዲህ ይሉናል። ሰማይ የሚከፈትበት ጸሎታችን የሚሰማበት ቀን ጳጉሜ 3 ነው ይሉናል። ወደዛው ልውሰዳችሁ።
እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገና ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው፣ ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው፣ በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ፣ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሀሳብ ነው ይሄ፣ እንደ ሀሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን ለሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት፣ ርሆተ ሰማይ የሚደረግበት፣ portal ኦች ደጃፎች፣ የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ ሩፋኤል እሁድ እሁድ እኮ ማለት ዓለምን የፈጠረበት፣ ባለቤቱ ሞትን ድል አድርጎ የተነሳበት፣ ለሐዋርያት መንፈስ ቅዱስን የላከበት፣ ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ፣ ለወገንም እንድንጸልይ፣ ለታመሙት ሕሙማን ሁሉ፣ ለተጨነቁት፣ በባህር ውስጥ ላሉት፣ በእንተ ቅድሳት እኮ ያ ነው፣ ለወጡ ነጋዴያን፣ ለታመሙ ሕሙማን፣ በየብስ ላሉ፣ በባህር ላሉ፣ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሀሳቤን አቀርባለሁ። ይሄ ነው እድሉን እግዚአብሔር ሰጥቶናል። መጠቀም የኛ ድርሻ ነው። ማዕዱ ቀርቧል፣ መብላት የኛ ድርሻ ነው። ፈያታዊ ዘየማን የመጨረሻዋን ሽርፍራፊ ደቂቃ ተጠቅሞበታል። እኛም ደግሞ ይሄ የተሰጠንን ትልቁን የቀመር መነሾ ጳጉሜን 3 ላይ በጣም ዓለም አቀፍ እንደው ጸሎት አድርገን ብንጠቀምበት የሚል እንደ አንድ ክርስቲያን አንድ ሀሳቤን አቀርባለሁ።
የድንግል ማርያም ወዳጆች አባታችን አንድ መልእክት አላቸው። በመጨረሻም እሱን ወደ እናንተ ላድርስ። እስካሁን subscribe ያላደረጋችሁ ምን ትጠብቃላችሁ? በቀጣይ እስክንገናኝ ድረስ ቸር ያቆየን።
ማርያም ስር የወደቀ ሰው ከመሰላሏ ጫፍ በህሊናዋ ከተማ በማህፀኗ ከተማ ካደረው ከንጉሥ ክርስቶስ ጋር ይገናኛል። እኔ ከመሰላሉ ስር አልተኛም ካልክ ንጉሱ ከላይ ተቀምጦ ግን መገናኘት እንደማትችል እወቀው እላለሁ። እንደዚህ ለሚል ሰው ነው። እናንተ ግን እድለኞች ነን። ከዚች መሰላል ስር ወድቀን ንጉሱ ከከተማዋ ላይ ሆኖ ብርሃኑን በደኛ ያወርዳልና።